ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ኢትዮጵያ ሕዝቦች ነጻነት፣ እኩልነት ከሀገር ውጭ ሲታገሉ ለነበሩ ግለሰቦችና ድርጅቶች ወደ ሀገር ተመልሰው በሰላማዊ መንገድ ትግላቸውን እንዲቀጥሉ ጥሪ ሲያቀርቡ ቆይተዋል። በዚህም መሰረት ለብዙ ዓመታት በውጭ ሀገራት ሆነው ሲታገሉ የቆዩ አካላት ወደ እናት ሀገር ኢትዮጵያ እየተመለሱ ይገኛሉ። ሀገርና ሕዝብም አበባ እየበተነ ባንዲራ እያውለበለበ ተቀብሏቸዋል። በዛሬው ዕለትም በአቶ ገለሳ ዲልቦ የሚመራው የኦሮሞ ነጻነት ግንባር ኦነግ 22 አመራሮችና አባላት አዲስ አበባ ገብተዋል። አመራሮቹና አባላቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስቴር ዴኤታ ብርቱካን አያኖና የኦሮሞ ዲሞክራቲክ ፓርቲ ጽህፈት ቤት ኃላፊ ዶክተር አለሙ ሲሜ አቀባበል አድርገውላቸዋል።
የተወሰዱት እርምጃዎች የሚያበረታቱና at least ወደ ዲሞክራሲ ሽግግር እናደርጋለን ተብሎ በሚነገረው አኳያ ተስፋ ሰጪ መስሎ ስለታየን ነው።
አቶ ገለሳ ዲልቦ በሀገር ውስጥ የሚከተሉትን የትግል ስልት ያብራራሉ።
የሕግ በላይነትን ጠብቀን ይዘን ስንታገለው ለነበረው ዓላማ በሰላማዊ መንገድ መታገል ነው።
የኦዴፓ ጽህፈት ቤት ኃላፊ ዶክተር አለሙ ሲሜ ስለ ኦሮሞ ሕዝብ መብቶችና ፍትሐዊ ተጠቃሚነት እንታገላለን የሚሉ ሁሉ ልዩነቶቻቸውን እያጠበቡ በጋራ ቢሰሩ የተሻለ ለውጥ ይመጣል፣ መከፋፈል ግን ድካምና መስዋዕትነቱን ሁሉ ያለ ፍሬ ያስቀረዋል ይላሉ።
መበታተናችን የሕዝብን ጥቅም አሳልፎ ይሰጣል እንጂ የሚጠቅሙ ጥቅም እንደሌለ ባለፉት 150 ዓመታት የኦሮሞ ሕዝብ ትግል ታሪክ አስተምሮናል።
በውጭ ሀገራት ሲታገሉ ኖረው ወደ ሀገር ውስጥ ከገቡ ፓርቲዎች ጋር በምን መልኩ እየተሰራ እንደሚገኝ ዶክተር አለሙ ሲሜ ያነሳሉ።
የኦሮሞ ፓርቲዎች እስካሁን አገር ውስጥ የገቡት እንኳን ወደ 15 ናቸው። ከ14ቱ ጋር በሰላማዊ መንገድ የሀገሪቷን ሕግ አክብረው በሰላም እየሰራን ያለ ነው። እሰጥ አገባው እየተከሰተ ያለው ከህግ ውጭ ከሚንቀሳቀስ አካል ጋር ነው። ለ6 ወራት ሁለት የታጠቀ ኃይል በአንድ ሀገር እየተንቀሳቀሰ፣ የህገ መንግስት እየጣሰ፣ የሀገሪቷ ህግ እየተጣሰ፣ የዜጎች መብት እየተጣሰ፣ እየተገደበ፣ እየታፈኑ፣ እየሞቱ ታግሰናል።
ስለሆነም መንግስት ህግ የማስከበር ስራውን እየሰራ እንደሚገኝ የጽህፈት ቤት ኃላፊው ጨምረው ይናገራሉ።
የዜጎች በሰላም ወጥቶ በሰላም የመግባት ሁኔታ ጥያቄ ውስጥ ስለገባ፣ አደጋ ላይ ስለወደቀ፣ የዜጎች ጥያቄም እየበረታ ስለመጣ ህግ እንድናስከብር እንደ መንግስት ህግ ማስከበር ስላለብን ወደ ህግ ማስከበሩ ነው እየገባን ያለ ነው።
ከዓመታት የውጭ ሀገራት ቆይታ በኋላ ወደ ኢትዮጵያ የተመለሱት የኦነግ አመራሮች በበኩላቸው አሁን ከመቼውም ጊዜ በላይ ሰላማዊ ትግል ማድረግ ይቻላል ብለው እንደሚያምኑ ይናገራሉ።
አሁን ከመቼውም የበለጠ ጊዜ ይሻላል የሚል እምነት አለን እኛ። ለምን ድሮ እንግዲህ አገር ውስጥ መግባት አንችልም፣ ህዝባችንን ማየት አንችልም፣ ብናይ እንባረራለን።
ዛሬ ወደ ሀገር የተመለሱት አቶ ባህሩ ጉግማን አሁን ዘመኑ በጦር መሳሪያ የምንገዳደልበት ሳይሆን በጠረጴዛ ዙሪያ የምንመክርበት ነው ይላሉ።
በጦርነት አይደለም ከዚህ በኋላ ችግራችንን ለመፍታት የምንችለው፣ ገባ? It's not a solution. We live in 21st century.
ለሰላማዊ ትግል ወደ ሀገር ገብተው ዳግም ጠመንጃ ያነሱ አካላት ቃላቸውን በማክበር በሰላማዊ መንገድ ችግሮቻቸውን መፍታት አለባቸው የሚለው የዶክተር አለማየሁ ኩምሳ ሀሳብ ነው።
Stop killing each other.
እርስ በርስ መገዳደላችንን ማቆም ይጠበቅብናል። የኦሮሞ ሕዝብ ችግሮችንና ያለመግባባቶችን የሚፈታበት ጥሩ ባህል አለው። በኦዳ ዛፍ ስር በመሰባሰብ ልዩነቶቻችንን ልንፈታ ይገባል።
And discuss and solve.
አሁን ኢትዮጵያ ሽግግር ላይ ናት። ሁሉ ነገር በትዕግስትና በአስተውሎት ከተሰራ ሁሉም መልካምና ሰላም ይሆናል ሲሉ አቶ ባህሩ ጉግማ ጨምረው ያነሳሉ።
Eventually ሰላም ይመጣል። Eventually አንድ ላይ እንኖራለን። Eventually ሁላችንም ለአንድ ዓላማ ስለሆነ የምንታገለው እንደርስበታለን።